አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤ መጥቻለሁኝ። የመጀመሪያው መረጃችን የሚሆነው ፖሊስ በኦርቶዶክሳውያን ላይ እያካሄደ ያለውን የአፈናና የማፊያ ተግባር እንዲያቆም የጴጥሮሳውያን ህብረት አበክረው ጠይቀዋል። የመጀመሪያው መረጃችን የሚሆነው እሱ ነው። ሁለተኛ መረጃችን አሁንም መንግስት በተለያየ ቦታ ኦርቶዶክሳውያንን እያፈነ ነው። እዚህ ጋር በተያያዘ በተለይ በዝርዝራቸው የደረሰን አባላት አሉ። አዲስ አበባ ላይ ሁለት አይነት እስር ነው ያለው። አንደኛው ፖለቲካዊ እስር አለ። ሌላኛው ደግሞ ሃይማኖታዊ እስር አለ። በተለይ የሞዓ ተዋሕዶን ፊርማ ሲያስፈርሙ ተይዘው የታሰሩ አዲስ አበባ ላይ ወጣቶች አሉ። በፖለቲካ ታሳቦም የታሰሩ አሉ። በተለይ እኔም ዛሬ ማሳያችሁ ከሞዓ ተዋሕዶ ጋር ተያይዞ የታሰሩትን በዝርዝር ይዤላችሁ ቀርቤ ያለሁኝ። እንዲሁም 50 ቤተ ክርስቲያናት ስለመዘጋታቸውና ኦርቶዶክሳውያንን ያገለለውን አሳፋሪውን የብልጽግና ሹመት የተመለከተ አጫጭር መረጃ ይዤላችሁ ቀርቤ ያለሁኝ። በድጋሚ አብራችሁ እስከ መጨረሻው ቆዩ። ወደ መጀመሪያው መረጃ እናልፋለን። አብረን እንቆይ። የመጀመሪያው መረጃችን ፖሊስ በኦርቶዶክሳውያን ላይ እያካሄደ ያለውን የአፈናና የማፊያ ተግባር እንዲያቆይ የጴጥሮሳውያን ህብረት ጠይቀዋል። ጴጥሮሳውያን ቤተ ክርስቲያን ክብርና መብት አስጠባቂ ህብረት ወይብላ ማርያም ከተፈጠረው ችግር ጋር ተያይዞ መግለጫ ወጥተዋል። አጥፊዎችን ትቶ ተበዳዮችን የማሳደድ የተለመደ የመንግስት ፖለቲካዊ ሸፍጥ ሲል ነው ህብረቱ ሂደቱን ያጋለጠው። በማህደረ መለኮት ወይብላ ቅዱስ ማርያም እና ቅዱስ ሚካኤል ቤተ ክርስቲያን ጥር 12 2014 ዓ.ም ተፈጠረው ችግር ጋር ተያይዞ መንግስት የድርጊቱን ፈጻሚዎች በመለየት እርምጃ እንደሚወስድ ቃል ቢገባ እስካሁን ድረስ ከግድያው ጋር በተያያዘ ተጠርጥሮ የተያዘ የጸጥታ አካል ስለመኖሩ አልተረጋገጠም። ቤተ ክርስቲያን በወቅቱ የተፈጸመውን ህገወጥ ድርጊት በአግባቡ ተጣርቶ እርምት እንዲደረግ ብትጠይቅም መንግስት እስካሁን ህጉ በሚፈቅደው መንገድ እያጣራ አይደለም ብሏል ህብረቱ። ጉዳዩን የያዘ የፌዴራል ፖሊስ ወንጀል ምርመራ ክፍል ግድያ የፈጸሙ አካላትን ከመፈለግ ይልቅ ኦርቶዶክሳውያንን ማሳደድ ተያይዞታል ያለው ህብረቱ በዕለቱ መሳሪያ የያዙትን የጸጥታ አካላት ብቻ መሆናቸው እየታወቀ ታቦት አጅበው ይሄዱ የነበሩ ኦርቶዶክሳውያንን በማሰር ጉዳዩን እያጣራሁ ነው የሚል የፌዝ መልስ ለኦርቶዶክሳውያን ላይ እያፌዘ ነው ብሏል መግለጫው። ፖሊስ ጉዳዩ ከተፈጸመ አንድ ወር ከ10 ቀናት መዘግየት ወይም ማረሳሳትና ማድበስበስ በሚመስል ልኩ በኋላም የካቲት 21 ቀን 2014 ዓ.ም ጉዳዩ ጋር ግንኙነት የሌላቸውን አንደኛ እስክንድር ልዑል ሰገድ ሳልቫቶር፣ ሁለተኛ ቢንያም ፈቃዱ አያና፣ ሶስተኛ ዳንኤል ኃይለማርያም ይርጉ የሚባሉ ኦርቶዶክሳውያን የማፊያ ተግባር በሚመስል መልኩ ከስራ ቦታቸው ያለመጥሪያ በኃይል አፍኖ በመውሰድ አስረዋቸዋል ብሏል ህብረቱ። ቤታቸውንና ኤሌክትሮኒክስ ዕቃዎቻቸውን ያለ ፍርድ ቤት ትዕዛዝም በርብሯል ብሏል። ፖሊስ ሶስቱን ወጣቶች የያዛቸው ጥር 12 2014 ዓ.ም በማህደረ መለኮት ወይብላ ቅዱስ ማርያምና ቅዱስ ሚካኤል ቤተክርስቲያን ለተፈጸመው ጥቃት ምክንያት ናቸው የሚል ነው። እዚህ ጋር በተያያዘ ተኩሰው ምዕመናን የገደሉ የጸጥታ አካላትን ትቶ ኦርቶዶክሳውያንን ማሰር እንደ መንግስት በቤተ ክርስቲያን ላይ እየደረሰ ያለው ጥቃት መዋቅራዊና ስርዓታዊ መሆኑን ከማረጋገጥ በቀር ፍትህ የማረጋገጥ ተግባር አይደለም ነው ያለው ህብረቱ። ቅድስት ቤተ ክርስቲያን በዕለቱ የተፈጠረው ጉዳይ እንዲጣራ ስትጠይቅ የልጆቿ ገዳዮች በዓለም አቀፍ ደረጃ እውቅና ያለው የጥምቀት በዓል እንዳይከበር ረብሻና ሁከት የፈጠሩ አካላት ተይዘው እርምጃ እንዲወሰድባቸው እንጂ ከሕግ ውጭ ልጆቿ እንዲታሰሩ አይደለም። የሆነው ግን በተቃራኒ ነው። በመሆኑም ህብረቱ ፖሊስ እየሄደበት ያለውን የአፈናና ማፊያ ተግባር እንዲያቆም፣ የተያዙትን ኦርቶዶክሳውያን ያለምንም ቅድመ ሁኔታ እንዲፈታ፣ በዕለቱ ጥቃት የፈጸሙ አካላትን በተለይም አስተማሪ የሆነ እርምጃ በመውሰድ ለህዝቡ እንዲያሳውቅ ሲል የጴጥሮሳውያን ህብረት መግለጫ ያመለክታል። እንግዲህ እስካሁን ባለው መረጃ ጴጥሮሳውያን ህብረት የደረሱት እነዚህ የሶስቱ ዝርዝር ነው። ነገር ግን ዘጌት ብለው እየወጡ ያሉ መረጃዎች ሌሎች ኦርቶዶክሳውያን ላይ እየታሰሩ እንደሆነ ነው። እንግዲህ እዛ ማህደረ ማርያም አካባቢ እየተሰማ ያለው ወይብላ ማርያም ላይ። ስለዚህ እስካሁን ያለው መረጃ ሶስቱ እስከ ስም ዝርዝራቸው ታውቀዋል። እዛ በኋላም ሌሎች ታስረዋል እየተባለ ነው እየተሰራ ያለው። እጅግ የሚያሳዝን ሁኔታ ነው።
እዚህ ጋር በተያያዘም አነስተ የምናየው አንድ ነገር አለ። ሞዓ ተዋሕዶ ያጋራውም ጥቃቱ ስርዓታዊ መሆኑን ከዕለት ወደ ዕለት የሚያጎላው የብልጽግና መንግስት ድምፅ ማሰማት ወንጀል በተቃራኒው መግደል የተፈቀደ አስተዳደር እንደሆነ እየነገረን ነው ብሏል። የሞዓ ተዋሕዶን ፊርማ ሲያስፈርሙ የነበሩ ወጣቶችም ታስረዋል። ሁላችንም መረጃውን በማጋራት የድርሻችን እንወጣ ብሎ ሞዓ ተዋሕዶ በጻፈው ጽሑፍ እንዲህ ብሏል። አጥፊዎችን ትቶ ተበዳዮችን የማሳደድ የተለመደ መንግስት ፖለቲካዊ ሸፍጥ በቤተ ክርስቲያን ላይ ይላል። እንግዲህ ምንድን ያለው? በእንጦጦ ሐመረኖ ቅዱስ ኪዳነ ምሕረት ቤተ ክርስቲያን አካባቢ ወጣቶች የሞዓ ተዋሕዶን ፊርማ አስፈርመዋል በማለት የጉለሌ ክፍለ ከተማ ወረዳ 01 ፖሊስ ሶስተኛ ፖሊስ ጣቢያ ወጣቶችን በማሰር በቀጥታ ፍርድ ቤት አቅርቧቸዋል ነው ያለው። የክሱ ምክንያትም ቤተ ክርስቲያን ተቃጠለ እያላችሁ የአካባቢ ህብረተሰብ ፊርማ ስታሰባስቡ ነበር የሚል ነው ብሏል። እነዚህም የታሰሩ ወጣቶች ቢያንስ የሶስቱን ስም ገልጿል። የታሰሩ ወጣቶች አንደኛ ትዕግስቱ ፈቃዱ፣ ሁለተኛ አቤል ባየ፣ ሶስተኛ ያሬድ ብርሃኑ ይባላሉ። ይህ አይነቱ ተግባር ከዚህ ቀደም በሽሮ ሜዳ አካባቢ ወጣቶች ላይ ተከስቶ እንደነበርም ያስታወሰው ሞዓ ተዋሕዶ አሁንም ደግሞ በእንጦጦ ሐመረኖ ሶስት ልጆች ታስረው መታሰርም አልፈው ወደ ፍርድ ቤትም እንዲቀርቡ ተደርገዋል ነው የተባሉት። እንግዲህ እነዚህ ሶስት ልጆች ስለሆነም ፖሊስ እየሄደበት ያለው ወይም መንግስት እየሄደበት ያለው አካሄድ ከህግ የወጣ ስርዓት ውጭ የሆነና በተለይ ኦርቶዶክሳውያን የማሳደድና ኦርቶዶክሳውያንን የማጥፋት ሴራ እንደሆነና ሆን ብሎ ጥፋተኞችን ትቶ አለጥፋታቸው ትክክለኛ ስራ እየሰሩ ያሉትን ነው እያሳደደ ያለው። ስለዚህ ይሄን ደግሞ ሁላችን ልንታገለው ይገባል ብሎ ነው ሞዓ ተዋሕዶ ያቀረበው። እንግዲህ ሞዓ ተዋሕዶ እስካሁን ባለው ሁኔታ ሶስቱም የሚያውቃቸው ሲያስፈርሙ የነበሩ ልጆች አሁንም በስር ላይ ነው ያሉትኝ። መታሰር አልፈው ፍርድ ቤት ቀርበዋል። ፍርድ ቤት ላይ ቀርበው ግን የተባሉት ቤተ ክርስቲያን ተቃጥሏል ብለው ሰውን እያነሳሱ ነበር የሚል ክስ ነው የቀረበባቸው። ወደፊት የልጆቹ ሁኔታ ምን ይሆናል ወይም ምን እንደሚባል ተከታትለን የምንነግራችሁ ይሆናል። ለጊዜው ግን እዚህ ጋር ያያችኋቸው በፎቶ ያያቸው ሶስቱ ልጆች አሁን እስር ቤት ነው ያሉት፣ ፍርድ ቤትም ቀርበዋል። ያደረጉት ግን ለሞዓ ተዋሕዶ ብቻ ማስፈረም እንጂ ሌላ የሰሩት ወንጀልም ሌላ ያደረጉት ነገርም የለም። ሞዓ ተዋሕዶ ደግሞ ሰባት ጥያቄዎች አሉት። መንግስት ሰባት ጥያቄዎችን እንዲመልስለት ብቻ ነው። አይታችሁት እንደሆን የፈረማችሁ ልጆች ስትፈርሙም ምንም የሚለው ነገር የለም። ስማችሁን እስከ አያታችሁና የሚያስፈልገውን ነገር ብቻ ነው እዛ ላይ ኢሜላችሁን ወይም የእጅ ፊርማ ብቻ ነው የሚያስፈልገው። ልጆቹ ይህን ያደረጉት ሌላ የያዙት መረጃ ምንም አይነት ነገር የለም። መንግስት ግን ሆን ብሎ ይዞ አስሯቸዋል። አሁንም ፍርድ ቤትም ይዟቸው ቀርቧል። ምንም ነገር መረጃ ግን አላገኘም። ባጭሩ ያለው ነገር ይሄ ነው። ወይብላ ማርያም ወንድሞቻችን ታስረዋል። ገዳዮች ግን እስካሁን ያገኙት መፍትሄ የለም ወይም አልተያዙም። ገዳዮቹ ሲጠፉ ተገዳይን ማሳደድ በደል ላይ በደል ማድረስ የሚለው ነገር እዚህ ጋር ይሄዳል። ወደ ሶስተኛው መረጃ ሲያልፍ 50 አብያተ ክርስቲያናት መዘጋታቸው ተነግሯል። እንግዲህ 50 ቤተ ክርስቲያን ተዘግቶብኛል ያሉት ብፁዕ አባታችን አቡነ ቀውስጦስ ናቸው። ይሄን ያህል ጩኸት ሲጮህ፣ ይሄን ያህል ደም ሲፈስ፣ የአምልኮ ቦታዎች ሲቃጠሉ፣ ግፍ ሲፈጸም ህዝብን እናስተዳድራለን ብለው መሐላ ገብተው የተሾሙ ባለስልጣናት አልሰሙ ይሆን ብለዋል። ብፁዕ አቡነ ቀውስጦስ የሰሜን ምዕራብ ሸዋ ስላሴ ሀገረ ስብከት ሊቀ ጳጳስ ናቸው። ኢትዮጵያ እንዳሁኑ ዘመን መከራ ደርሶባት አያውቅም። በቀደመው ዘመን ኢትዮጵያን ለመውረር የመጡ የባዕድ ሀገር ሰዎች እንኳን እንደዚህ አይነት ግፍ አልፈጸሙም ብለዋል ብፁዕ አባታችን። በሀገራችን የመጣው ፈተና ከባድ ነው፣ በቃላት የማይገለጽ በአእምሮም ለመገመት አዳጋች ነው ብለውታል። መንገዱ ሞት ነው፣ ወሬው ሁሉ ስደትና መከራ ነው ብለዋል ብፁዕነታቸው። ይህን ያህል ጩኸት ሲጮህ፣ ይህን ያህል ደም ሲፈስ፣ የአምልኮ ቦታዎች ሲቃጠሉ፣ ግፍ ሲፈጸም ህዝብን እናስተዳድራለን ብለው መሐላ ገብተው የተሾሙ ባለስልጣናት አልሰሙ ይሆንን ብለው ደግሞ ይጠይቃሉ። ቢሰሙም ሞታችን በእነርሱ ፊት ዋጋ እንደሌለው በተደጋጋሚ ነግረውናል ብለዋል ብፁዕነታቸው። የመንግስት ባለስልጣናት በተደጋጋሚ በሚያሰሙት ዲስኩር ጉዳዩን አይተነዋል፣ እናነጋግረዋለን፣ እንከታተለዋለን የሚል የቀልድና የፌዝ መልስ ሲናገሩ ይስተዋላል። ጉዳዩን በሐሰት ወሬና የማይፈጸም መግለጫ በመስጠት መፍታትም አይቻልም። ስለዚህ መንግስት የሚባለው መዋቅር ካለ ቆም ብሎ ሊያስብ ይገባል ብለዋል ብፁዕ አባታችን። እስካሁን ባለው ሁኔታ እሳቸው ባሉበት ሀገረ ስብከት 50 አብያተ ክርስቲያናት መቃጠላቸው፣ መውደማቸውና መዘጋታቸውን ነው እንግዲህ ብፁዕነታቸው የተናገሩት። እነዚህን 50 አብያተ ክርስቲያናት እንግዲህ መልሶ የመገንባት ሀሳብና መልሶ የማስከፈት ስራ በተቻለ መጠን እሰራለሁ ነው ያሉት። ነገር ግን አሁንም ቢሆን የሚያሰራ ነገር የለም፣ ለማስከፈትም የሚያስከፍሉት ሁኔታ የለም ነው የተባለው።
ይህም መነሻ አድርጎ ሞዓ ተዋሕዶም እንዲህ ብሏል። በነገራችን ላይ የተደረገብን ባለው ነገር ነቅተን መቆም ነው ያለብን። ሁሉም የሚደረገው ነገር ብሔርና እምነት ተኮር ነው። በተለይ በዚህ ዘመን እነሱም ቅድሚያ ዓላማቸው የነበረው በህብረት በመሆን የትግራይ ተዋሕዶን ከአማራው መለየት ነበር። እሱን አደረጉ። ብዙ ነገሮችን አልፎ በእምነት አንድ የነበረ ብዙ ነገሮችን ያሳለፈውን ህዝብ ለዩት። እነሱ ትልቁን አቋማቸው ተዋሕዶን ማጥፋት ብቻ ነው። ስለዚህ ይህን ካረጉ በኋላ አሁን ደግሞ በተራ የአማራውን ህዝብ እነስፈልግ ያረጉታልኝ። ከዚህም አይቆሙም። ከዚህ የምንረዳው የእኛ አንድነት አለመኖር ለዚህ ሁሉ ነገር እንደዳረገን ነው። ይህ ማለት ብሔርን ይዘው ሲነሱ ከተከተልናቸው የእነሱ የሀሳብ መስጫ ከሆን ሌላ ምን ይፈልጋሉ? በቁጥር በልጠን ለውጥ ማምጣት ያልቻልነው እኛው በእኛው መግባባት ስላልቻልን ነው። እኛው በእኛው የምንገዳደል ስለሆነ፣ ስለዚህ ይህን ሁሉ ልናቆምና ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ በአንድ ተነስተን በአንድ ቁመን በአንድ ልብ መካሪ በአንድ ቃል ተናጋሪ በህብረት አድራጊ ሁነን ከሀሳብ ተቀባይነት ወደ ሰጭነት መቀየር እስካልቻልን ድረስ ገናም ፈተናው ይቀጥላል። የቀደመ ፍቅርህን ትተሃልና የምወቅስ ነገር አለኝ ይላል አምላካችን። እኛም እንደ አባቶቻችን ወደ ቀድሞ ፍቅራችን ተመልሰን ከዘር ክፋት ወጥተን ሀገራችንን ከዚህ አስከፊ ጊዜ ታድገን ተዋህዶን እንደ አባቶቻችን ለነገ እንድናዳርሳትኝ አምላካችን ይርዳን። እኛም እንጠንክር፣ ከዘር ክፋት እንራቅ፣ ዓይናችንን እንክፈት፣ ባንድ እንቁም። ባንድ ስንሆን አምላካችንም ይረዳናል። መከፋፈላችን ክፉዎችም ሰይጣንም ይፈልጋሉ። እኛን ለመጣል ስለሚረዳቸው እኛን የዘር እሳት ላይ አስቀምጠው እምነታችንን እያጠፉ ነውና እንንቃ፣ ባንድ እንቁም። የሰው ሞት ሊቆም ይገባዋል እንበል። ሀገር ሀሳብ ናትና ሀሳባችንን በሚስጥር እየተዋጉ ካለው ጋራ በብልሃት እንድንቆም ማስተዋልን አምላከ ቅዱሳን ያድለን። በጥበብና በማስተዋል እንጓዝ። እነሱ በጥበብ እያጠፉን ነውና በጥበብ በቃ እንበል፣ ባንድ እንነሳ፣ አምላካችንም ይረዳናል። እሱን አስቀድመን መንገድ ጀምረን እሱም ፍጻሜያችንን ያሳምረዋል። ስለዚህ ከሁሉም በላይ ከሁሉም ነገር ወጥተን ባንድ እንቁም ብሏል ሞዓ ተዋሕዶ። ወደ ቀጣዩ መረጃ የሳልፍ እንግዲህ ኦርቶዶክሳውያንን ያገለለው አሳፋሪው የብልጽግና ሹመት ነው። እንግዲህ ሰሞኑን ብልጽግና መንግስት ሹመቱን አካሂዷልኝ። ይህ ሹመት እንግዲህ በጣም የሚያሳፍር ነው። ሆን ተብሎ ቁልፍ የስልጣን ቦታዎችን እንዲይዙ የተደረጉት ፕሮቴስታንትና ሙስሊሞች ናቸው። ኦርቶዶክሳውያን ሁላችሁ የመንግስትን መሰሪ ኦርቶዶክስ ጠል አካሄድ ተመልክታችሁ በማናቸውም መንገድ ለመንግስት ድጋፍ ባለማድረግ ተቃውሟችን ልናሰማ ይገባል እየተባለ ብዙ ቤተክርስቲያን መምህራን እየተናገሩ ነው። ይህ ሆን ተብሎ ኦርቶዶክሳውያን ከሀገራዊ ስልጣኔ ኃላፊነት የማግለልና የመግፋት ተልዕኮ የሚፈጸመው በተለይ በነ ዶክተር አብይ መሰሪ ተግባር ወይም በፕሮቴስታንትና ሙስሊሞች በጋራ ባደረጉት ቅንጅት ነው። ዓላማውም የኦርቶዶክስ ተዋሕዶ ቤተክርስቲያንን ብሔራዊ ክብርና ሉዓላዊነት ለመጣልና ለማሳነስ እየተፈጸመ ያለ ሰይጣናዊ አጀንዳ ነው። ለስሙ ኦርቶዶክሳውያን ተብለው በስልጣን ላይ የሚያስቀምጧቸው በጣት የሚቆጠሩ ሰዎችም ምንም ወሳኝ ሚና የሌላቸው፣ ሲጠሯቸው አቤት ሲልኳቸው ወዴት የሚሉ ተራ ተላላኪዎችም ብቻ ናቸው። ከ70 ሚሊዮን በላይ ተከታይ ያላት ቤተክርስቲያን በተገቢው ሁኔታ አልተወከለችም። የሃይማኖት ስብጥር የሚባል ነገርም ብልጽግና ውስጥ አይሰራም ነው የሚለው። እንግዲህ የብልጽግና ፓርቲ ጉባኤ ላይ ለፓርቲው ስራ አስፈጻሚ ኮሚቴ የተመረጡ ሰዎችን ዝም ብለን እንዲሁ በወፍ በረር ብናይ 45 ቋሚ ኮሚቴ ናቸው። እንግዲህ የብልጽግና ፓርቲ ያስመረጣቸው ስራ አስፈጻሚዎች 45 ናቸው። እነሱ ውስጥ መጀመሪያው ብንጀምር ዶክተር አብይ አንደኛ ዶክተር አብይ አህመድ ፕሮቴስታንት፣ ሁለተኛ አቶ አደም ፋራህ ሙስሊም፣ ሶስተኛ አቶ ደመቀ መኮንን ሙስሊም፣ አራተኛ አቶ ደስታ ሌንዳሞ ፕሮቴስታንት፣ አምስት ዶክተር ፍጹም አሰፋ እሳቸው አልታወቀም እምነታቸው፣ ስድስት አቶ አብርሃም ማርሻሎ ፕሮቴስታንት፣ ሰባት አቶ ሀሻድሊ ሐሰን ሙስሊም፣ ስምንት አቶ ጌታሁን አብዲሳ ፕሮቴስታንት፣ ዘጠኝ አቶ ኡመድ ኡጅሉ ሙስሊም፣ 10 አቶ ተንኳይ ጆክ ፕሮቴስታንት፣ 11 አቶ ኦርዲን በድሪ ሙስሊም፣ 12 አቶ አሪፍ መሐመድ ሙስሊም። እንግዲህ ይታያችሁ 13 ላይ አንድ ሰው ብቻ አለ፣ ዶክተር አብርሃም በላይ ኦርቶዶክስ። 14 ዶክተር ሊያ ታደሰ ፕሮቴስታንት፣ 15 ሀጂ አወል አርባ ሙስሊም፣ 16 ሀጅሊስ አደም ሙስሊም፣ 17 አቶ ኤሌም አቡበክር ሙስሊም፣ 18 ወይዘሮ ሀሊማ ሐሰን ሙስሊም፣ 19 አቶ ሙስጠፌ መሐመድ ሙስሊም፣ 20 አቶ አህመድ ሺዴ ሙስሊም፣ 21 ዶክተር ነጋሽ ዋጌሾ ፕሮቴስታንት፣ 22 አቶ ጸጋዬ ማሞ ፕሮቴስታንት፣ 23 ወይዘሮ ሙፈሪያት ከሚል ሙስሊም፣ 24 አቶ ተስፋዬ በልጅጌ ፕሮቴስታንት፣ 25ኛ አቶ ርስቱ ይርዳው ኦርቶዶክስ አለ። አሁንም ደግሞ እዛ በኋላ 27 አቶ ሞገስ ባልቻ ፕሮቴስታንት፣ ይቅርታ 26 አቶ ተስፋዬ ይግዙም ፕሮቴስታንት፣ 27 አቶ ሞገስ ባልቻ ፕሮቴስታንት፣ እንዲሁ እየሆነ ነው የሚሄደው። ከዛ 28 አቶ ጥላሁን ከበደ ኦርቶዶክስ አለ። 29 አቶ መለስ አለሙ ፕሮቴስታንት፣ 30 አቶ ሽመልስ አብዴስታ ፕሮቴስታንት። እንግዲህ እስከ 30 ካሉ ስታዩ ሁለት ኦርቶዶክሶች ብቻ ነው ያሉት። እዛ ውጭ በሙሉ ሙስሊምና ፕሮቴስታንት ነው ያለው ማለት ነው። ይህ አንድ ነገር ያመላክታል። አሁንም ቁልፍ የሆኑ የብልጽግና ፓርቲ ወይም አሁን ሀገሪቱን እያስተዳደረ ያለው መንግስት ቁልፍ የሆኑ አጠቃላይ ቦታዎች የተያዙት በፕሮቴስታንቶችና በሙስሊሞች ነው ማለት ነው። ሌሎቹ ሰርተዋል። ባለፈው ነግሬያቸዋለሁ። ሌሎቹ ከብዙ ዓመት በፊት ነው ይህን ስራ የሰሩት። ከብዙ ዓመት በፊት አመራር ማውጣት አለብን ብለው ነው የሚወያዩት። አጀንዳቸው ያን ነው። ትምህርታቸው ያን ነው። ሰው አብቅተን አገሪቱ የሚመራ ቁልፍ የሆነ ቦታ የምንፈልገውን የሚሰጠን፣ የምንፈልገውን የሚነሳን፣ የምንጠላውን ሰው የሚበቀልልን ባለስልጣን ያስፈልገናል ብለው ነው ከብዙ ጊዜ በፊት ይህን ስራ የሰሩት ማለት ነው። ከብዙ ጊዜ በፊት ነው ይህ ስራ የተሰራው። ከታች የሚላላከው የሚራሯጠው የሚታዘዘው አቤት ወዴት የሚለው የኛ ነው። ከላይ ቁልፍ ቦታውን ይዘው የሚያሽከረክሩት የሆነ ነገር ስትጠይቁ ለኦርቶዶክስ እየዘጉ ለሙስሊሙና ለፕሮቴስታንቱ የሚከፍቱት ግን የተሰጡት ባለስልጣናት ፕሮቴስታንትና ሙስሊማቸውን ባጭሩ ነው። ስለዚህ አጠቃላይ ብልጽግና ጉባኤ ሲታይ ኦርቶዶክስን ያገለለ፣ ከአሁን በፊት ቁልፍ ቦታ አሉ የሚባሉ ኦርቶዶክሳውያንም አሁን በዚህ ጉባኤ ወደ ስልጣን እንዳይመጡ ሆን ተብሎ ጨዋታ ውጭ ተደርገዋል። እነሱን አንድ ሁለት ሶስት ብሎ ማንሳት ይቻላል። የተወሰነ ስልጣን እንኳ የነበራቸው ሰዎች ነበሩ። እነዚህ ባለስልጣናት እንኳ ከዚህ ቦታ እንዲወጡ ተደርገዋል። ከዚህ ቁልፍ ቦታ ለምሳሌ ማንሳት ይቻላል። እነ ዲያቆን ዳንኤል ክብረት አሁን ወደዚህ አልመጡም። እነ አቶ ገዱ ምናምን የሚባሉ እነዚህ ቢያንስ ኦርቶዶክስ ነበሩ። ለኦርቶዶክስ ይጠቅማሉ ወይ ቢባል at least ቁጭ ሲሉ እነሱ እንኳ ስብሰባው ጋር ሲኖሩ የሆነ ነገር ለመወሰን እንኳ ትንሽ ይፈሩ ነበረ። አሁን ጭራሽ ነው ያስወጧቸው። መጨረሻውን ኮሚቴው ስብሰባው እንዳይገኙ እንዳይሰሙም እንዳያዩም ከጨዋታ ውጭ ነው ያደረጓቸው ማለት ነው። ስለዚህ እየተሰራ ያለው እንዲህ አይነት ስራ ነው ባጭሩ። በአጠቃላይ ልንነቃ ይገባል። እንግዲህ በጸሎትም አልፈን በጸሎት መጠንከር አለብን። ከጸሎትም አልፈን ለወደፊት ለቤተ ክርስቲያን ምን እንስራ የሚለው ነገር ቤተ ክርስቲያን ትልቅ የቤት ስራ መስራት አለባት። ሰንበት ትምህርት ቤቶች ትልቅ የቤት ስራ መስራት አለባት። ማህበራት ትልቅ የቤት ስራ ለወደፊቱ መንግስትን የሚመራ ኦርቶዶክሳውያን፣ ድሮ እኮ ነገስታቱ በሙሉ ኦርቶዶክሳውያን ነበሩ፣ ቤተ ክርስቲያን የሚያገለግሉ ነበሩ፣ እንዳውም ካህናት ነበሩ። ዛሬ ቢያንስ እንኳ ማተብ ያሰረ አገር መሪ ለምን ማብጀት አቃተን የሚለው ነገር ነው መወሰድ ያለበት። ይሄን ነው መስራት ያለብን። ለምን ይህን አናደርግም መባል ያለበት። ወደፊት ቤተክርስቲያን ይህን ስራዬ ነው ብላ መስራት እስካልቻለች ድረስ፣ በጋራ መቆም እስካልቻለች ድረስ፣ መብቷን ማስጠበቅ እስካልቻለች ድረስ ካለፈው ይልቅ የሚመጣው ለቤተ ክርስቲያን ከባድ ነው፣ በዚህ ሁኔታ በምናየው ሁኔታ ማለት ነው። እዚህ እግዚአብሔር አምላክ ረድቶን ሁሉን ነገር እንዲስተካከል የአባቶቻችን አምላክ ይፍቀድ። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። የነገ ሰው ይበለን። ሌላ መረጃዎችን ይዤላችሁ እመጣለሁ። ሰላም ሁኑልን። መረጃዎች ለሌሎች እንዲዳረስ share ማድረግ አንርሳ። ሰላም ሁኑ። ቻው።